እኔ በብር ከስሙኒ የዓመት መጽሐፍ እየተከራየው አልማርም ነበረ ወንድሜ። አገርና ሕዝብ አብዮት ማለት life ማለት ነው። አየህ፣ ቀበሌ 10 ነን እኛ ቤተሰብ፣ 10 ኪሎ ይሰጠናል በብር ከ5 ሳንቲም። እኛ ቤት 3 ኪሎ ነው የሚበቃን። ሻይ ቅንጦት ነው። ለልደትና ጠዋት ጠዋት እንዳይበርደን ነው የምንጠጣው። 3 ኪሎ እንጠጣለን። 7ቱ ኪሎ በብዙ ገንዘብ ይሸጣል ሱቅ። ደብተሮቼ እና ምናምኖቼ የተገዙልኝ በዛ ነው። ይህን እረሳለሁ እንደ እኔ? ስለዚህ life ማለት ከሆነ politics ደርግ the best። ለዛውም ይኸውልህ ዓለም አቀፍ ኢምፔሪያሊዝም ዙሪያውን ከቦ ጉሮሮ እያነቀው በወዲያ ሻቢያ በወዲያ ወያኔ even እነ ኢዲዩ ዘመናቸው ፀሐያቸው የጠለቀችው ቦርጫሞቹ ሽማግሌዎች እንኳን ደርግን ሊዋጉ ዘፍ ዘፍ ብለው ነበረ። ያልተዋጋው የለም። ከውስጥ ያለው አምስተኛ ረድፈኛ ያንን ሁሉ ተቋቁሞ huge army including my father maintain አደረገ። የ army ው ልጆች እኛ ተማርን። አየህ አገር ኢትዮጵያ ማንም ሰው I challenge anyone with rational mind and objectivity፣ ኢትዮጵያ በደርግ ዘመን achieve ያደረገችውን ነገር በወያኔ ዘመን ወያኔ pampered child of imperialist camp ሆኖ ገንዘብ እንደ ገፍ እየመጣለት ያለ አንዳች ጦርነት በሰላም ተዘርግቶ አልሰራም። ባሮ ድልድይን የሰራው እሱ ነው። ምልህ አባይን ለመገደብ የነበረ ጥረት፣ national effort ኡ፣ የተደረገው achievement፣ በመሰረተ ትምህርት ዘመቻ ፋሽስት አረመኔ የሚለው West መልስ እስኪያጣ ድረስ ተደንቆ በዩኔስኮ ተሸልሟል። ዩኔስኮ is an imperialist boutique ነው ማለት deliver አድርጓል። እና ደርግን የመሰለ መንግስት ኖሮን አያውቅም። I can defend፣ ስህተት የለውም እያልኩ አይደለም። Even revolution ኑ የዓለምን አብዮቶች ታሪክ የሚያውቅ ሰው ካለ most bloodless revolution ሊባል ይችላል። እና ደርግ ሰዎች አጉል አይነካኩት። ደርግ እንዲህ ነው የሚል ሰው ካለ እኔ የመከራከር ፍላጎትም የለኝም። ምክንያቱም አብዛኛው ተከራካሪ ወይ logic አይገባውም ወይ ደንቆሮ ነው። እንትን የለኝም። ግን I would love to talk about ደርግ። እንዳልኩህ ተስፋ ነበረኝ። ሁለተኛ strongly believe የማደርገው I think መለስ ዜናዊ was struck by በእግዚአብሔር ጣት ተመቶ ነው የሞተው ብዬ ነው የማምነው። ወደ ሜክሲኮ ምናምን ሄደ፣ ከዛ plane ሄደ ምናምን በ coffin መጣ። እና እኔ strongly እኔ በህይወቴ ለመጀመሪያ ጊዜ ደጋግሜ ለቅርብ ጓደኞቼ ተናግሬያለሁ። በህይወቴ ለመጀመሪያ ጊዜ በሰው ሞት እሰይ ያልኩት መለስ ዜናዊ ሲሞት ነው። እና እኔ ሰው ነኝ፣ በጣም እበድላለሁ፣ አንደበቴ እላፊ እናገራለሁ፣ ሰው አስቀይማለሁ። እና ያ ሰው ዝም ቢለኝ መንፈስ ቅዱስ ይወቅሰኛል። ንስሐ ሳልገባ መተኛት አልችልም። በቃ ያመጣና ያሳየኛል። እና shouldn't have said that፣ ይቅር በለኝ እግዚአብሔር እላለሁ። መለስ ዜናዊ በመሞቱ እሰይ የእግዚአብሔር ጣት አነሳችው ብዬ እስከ ዛሬ ድረስ አልተወቀስኩም። እና ተስፋ ነበረኝ፣ እንዴ እግዚአብሔር እድል ሊሰጠን ነው ማለት ነው እንደ ሀገር። አሁን ተንደርድረን ይሄ የዛው ከባብ እንቁላል የተፈለፈለ አዲስ ኃይል ነገ ጠዋት ነፃ ወጣኋችሁ ምናምን መፎግላት ሳይጀምር ቶሎ ብለን የህግ ልጓም አፉ ላይ አስገብተን ገርተነው ይችን የያዛትን የሽግግሩን ሲጨርስ እንደ 97 በህዝብ ድምፅ ዜሮ እናገባዋለን። The wheel of democracy የመጀመሪያ first turn ኗን ትወስዳለች የሚል ከፍተኛ ከፍተኛ ተስፋ ነበረኝ። ይህ ተስፋ እንቅት ብሎ የተሰበረው ኤርትራ በረሃ ክላሽና ምናምን ይዘው የነበሩት ሰዎች ቤተ መንግስት ወጥ ቤት ሳያቸው የኢትዮጵያ ተስፋ እንዳከተመለት ገባኝ። እና ተስፋ ነበረ። ተስፋ በነበረ ጊዜ እኔ I see hope when it's on the horizon። Hope በ horizon ኑ ሳይኖር hope ማድረግ ግን delusion ይባላል። It's mental health problem ነው። እንደዛ አይደለውም። ስለዚህ hope ሲኖር አይቼ ወጣሁኝ። ያቺ hope ከ horizon ኑ ስትጠፋ አዝኜ ወደ ቤት የተመለስኩኝ። አስተዋዮች በአንድ ዓመት ነቁ። ይሄው ደግሞ የማያስተውለው መንጋ ዛሬም ድረስ ተስፋ ሊመጣ ብልጽግና ሊመጣለት ኤክስፖርት ሊያደርግ ምናምን ችጋር እየፈደፈደው ኤክስፖርት ስለሚደረግ ስንዴ ሲነገረው ያንን junk swallow እያደረገ ይቀመጣል። እና እንደ ሀገር ከ divine intervention ውጪ እኔ ተስፋ ያለው አይመስለኝም አሁን ባለው አካሄድ። የሰሞኑን አሁን ስለ አማራ መግደል፣ አማሮች እኔን ለመግደል ይፎገላሉ።
ዘመዶቻቸው I don't know እንግዲህ ዘመዶቻችን ብሎ አይቆጥሯቸውም ማለት ነው። በዛው በአማራ homeland፣ ወያኔ በቀጠረው አማራ homeland የማይኖር አማራ አማራ አይደለም ማለት ነው። እሱ ነገር ቢጣራ ቢጣራ ጥሩ መሰለኝ። People are dying and who cares? ተስፋ ያለው አይመስለኝም።
በዚህ አጋጣሚ ካነሳኸው በተለያየ አካባቢ ህይወታቸው እያለፉ ያሉ ኢትዮጵያውያን አሉ። አማራም ኦሮሞም ምንም ሊሆኑ ይችላሉ፣ ዜጎች ናቸው። የሰሞኑን የወለጋና አካባቢ ያለ ጭፍጨፋ ሰምተሃል ወይ? ምንስ ተሰምተዋል?
አልሰማሁም፣ አልሰማም። Horror አይደገምም አይደለም እንዴ? አንድ ያየሁት የሟቾቹ ስምና ሁኔታ ይቀየራል፣ ያገዳደሉ ዘግናኝነት ይቀየራል እንጂ it's same story repeating time and again over the last 4 years። አልሰማም። በቃ it's same thing repeating itself with more atrocity፣ በባሰ ጭካኔ እና ደግሞ እዚህ ያለው መንጋው አሸሸ ገዳሜ እያለ እኔ divine judgment እንዳይመጣ እፈራለሁ። Divine judgment እንዳይመጣ እፈራለሁ። አልሰማም። ለምን ብዬ ነው የምሰማው? There's nothing new። አንዴ ያየኸውን ሬሳ መልሰህ እያገላበጥክ ታያለህ እንዴ? One is too many። አላይም፣ አልሰማም። ምንም የሚታይ ነገር የለውም። የብልጽግና መንግስትም አላልኩም። በቴዲ show ይመስለኛል በወያኔ በምንጠላቸው ወያኔዎች ጊዜ እንኳን የነበረችው minimum law and order ጠፍታ አሁን ግራ የገባው የግርግር ቡድን ነው። እኔ functioning መንግስትም አለ ብዬ አላምንም። It's just የግርግር ቡድን ነው። እኔ እንደውም አናጢው ሄራሞ ነው የምለው። አሁን በጽሁፍ መልስ ስሰጠው አናጢው ሄራሞ ነው የምለው። ምክንያቱም ከቴዲ ጋር ስወያይ ነው መሰለኝ history የማያውቅ lawyer mason ነው፣ ጠራቢ፣ ድንጋይ ጠራቢ ነው ብያለሁ። History የሚያውቅ lawyer ደግሞ አርኪቴክት ነው፣ ነገርየውን በፈለገው መንገድ ይሰራዋል ብያለሁ። እና ይህንን with his name ጌታሁን ሄራሞን ሰማሁት። አንድ ሰዓት ከምናምን ነው ያወራው እና ማርክሲስት እንዴት ማርክሲስት እንዳልሆንኩኝ የተጻፉ የመጽሐፍ ስሞች ይዟል። I think somebody ጽፎ የሰጠው ይመስለኛል። ሰው ያነበበውን መጽሐፍ እንዴት በማስታወሻ ያያል? አይደለም title ኡን ከውስጥ እኮ መጥቀስ ይጠበቅብሃል አይደለም እንዴ? ማርክስ እንዳለው ምናምን ምናምን ብለህ ከውስጥ እኮ መጥቀስ፣ ርዕሱን እያነበበ somebody ጽፎ የሰጠው ነው። በእርግጠኛነት እንደዛ ብዬ ብከራከር margin of error እኔ በጣም ትንሽ ነው የሚመስለኝ። ዞሮ ዞሮ እንዴት ማርክሲዝምንና እግዚአብሔርን ያገናኛል? እኔ በመጀመሪያ አሪስጣጣሊስ አይደለሁ፣ አፍላጦን አይደለሁ፣ ተከተሉኝ አላልኩ። የራሴ እምነት ነው። አይደለም ማርክሲዝምንና እግዚአብሔርን፣ ማርክሲዝምን፣ ሉሲፈርን፣ እግዚአብሔርን ባደባልቅ ምን ያገባዋል? ለራሴ in my own temple የፈለግኩትን god ማምለክ መብቴ ነው። አየህ ማህበረሰቡ እንዴት እንዴት በሚዘገንን ደረጃ የሀሳብ ነፃነትን እንደሚጠላ ምልህ ድንቁርናውን በቃ ለዚህ እኮ ነው እንዴት ሰው ወና ጭንቅላት ይዞ አደባባይ ላይ ይወጣል። ይህን ድንቁርናውን ይዞ በጓዳ ሚስት ካለችው ከሚስቱ ጋር ከልጆቹ ጋር ይሄ ነውር አደባባይ ያወጣል። እና ወጥቶ እንደዛ አለኝ። እኔም ለማስታረቅም አይደለም የወጣሁት፣ እምነቴን ነው እንዳልኩ። እምነቴ ደግሞ እንኳን እግዚአብሔርና ማርክሲዝምን ዲያብሎስንስ ባስታረቅ ከተቻለ በኦርቶዶክስ እንትን ውስጥ አላቸው አይደለም እንዴ? ክርስቶስ ሰምራ በጣም fascinate ያደርገኛል። ገድሏ ይመስለኛል። ክርስቶስ ሰምራ እግዚአብሔርንና ዲያብሎስን ልታስታርቅ እግዚአብሔር እሺ ብሎ ሰይጣን እምቢ አለ የሚል ይሄ ይኸውልህ theologically properly ብታየው ከዚህ የባሰ sacrilege፣ ከዚህ የባሰ ኑፋቄና አደገኛ ስድብ ለእግዚአብሔር የለም። ከእግዚአብሔር ገዝፋ ጉልበተኞቹን እግዚአብሔርንና ዲያብሎስን የምታስታርቅ ጻድቅ አላቸው። አይገርምም? ይህ አሁን ከሰማይ እሳት የሚያወርድ ኑፋቄ ነው። ይህንን የተሸከመ ህብረተሰብ እኔ ማርክሲዝምና እግዚአብሔርን ባስታርቅ ለምን ይገደዋል? የዩቲዩቦቹን የሁሉንም ሳይሆን የአብዛኞቹ ዩቲዩቦች የ cyber world ኡ አቁፋዳዎች ናቸው። የኔ ቢጤዎች ምን ተስማ ለማርያም ምናምን ብሎ ንፍሮውንም ዳቦውንም ቂጣውንም ምናምን የሚሰበስብባቸው አቁፋዳዎች አሉ። በዛ አቁፋዳቸውን እየሞሉ ለዛውም ደግሞ የምስኪኑን የድሃውን ዳያስፖራ፣ ለፍቶ አዳሪውን ድሃ እንኳን ባይሆን ለፍቶ አዳሪውን ዳያስፖራ እያጠቡ የሚኖሩ ነውረኞች አሉ። ለእነሱ መልስ የረሳሁት አንዱ አበበ በለው። አበበ በለው በጣም ምላሽ እሰጠዋለሁ፣ በጽሁፍ መልስለታለሁ። እና የ2 ሰዓት ይሁን የምናምን ፕሮግራም ሲሰራ የፕሮግራሙ ርዕስ ምን እንደሆነ ታውቃለህ? እንዴት infatuated እንደሆነ፣ እንዴት ከራሱ ፍቅር የወደቀ ይሄ ሰውዬ እግዚአብሔር ከስልጣን ይከልለው እንጂ አሁን ይሄ prime minister ቢሆን በቃ አበበ በለው ደረታችንና ጀርባችን ላይ ፊቴን ተነቀሱ ነው የሚላል የመጨረሻውና የፕሮግራሙ ርዕስ ምን እንደሆነ ታውቃለህ? 10 ቀን የመጥፋቴ ምክንያት ይላል። 10 ቀን የጠፋው እስራኤል ሄዷል፣ ሄዶ ነው። እስራኤል ሄደው ለምንድን ነው? የዛሬ 25 ዓመት ያደረገውን ሰርግ በሊሙዚን እና በምናምን ለመድገም ማለት ነው። እኔ ኳስ በ replay ነው የማየው እንጂ ሰርግ replay አላየውም። ከሆነም ደግሞ at this age ክርስቲያን ነኝ ካለ I think ቁርባን ነው የሚጠበቀው። እንደዛ አውርቶ አውርቶ መጥቶ የሚዘገንን በአጭር ጊዜ ውስጥ ለአማራ እርምጃ እንወስዳለን ምናምን እናደርጋለን እያለ አሁንም he keeps on cheating the people እና የምንወደው የነበረ ምናምን ብሎ ዘለፈኝ። የምንወደው ሰው ሊያሳጡን ነው። As if እኔ የምናገረው አበበ በለው እንዲወደኝ ይመስል ምልህ ዳንኪራ መቼ አልነበረ እንዲ አበበ በለው። እንደውም የጌቾን ቃል ልዋስ። ጌቾ ስለ ጀነራል ባጫ እሱ እናውቀዋለን፣ እስክስተኛ ነበር አለ። እኔ በአማርኛ እስክስተኛ ስለመባሉ አላውቅም። እስክስታ መቺ ነው የማውቀው አማርኛ፣ ትክክለኛ አማርኛ። ግን ዞሮ ዞሮ ቋንቋ ይፈጠራል አይደል? ጌች ደግሞ በጣም articulate ነው እና አበበ በለው እስክስተኛ ነው ነው። ግን extremely disappointed የሆንኩባቸው፣ ወደ depression ገፍትረው የከተቱኝ የኢትዮጵያ ምሁራን፣ ፖለቲከኞች፣ የሃይማኖት ሰዎች of all department በየስሙ የተከፈቱ ሃይማኖቶች አሉ አይደሉ? በሙሉ በእነሱ ላይ extremely disappointed ነኝ። እና አንዳንድ ጊዜ መጽሐፍ ቅዱስ ይላል የማያስተውል ሕዝብ ይገለበጣል ይላል እና መገልበጥ ሊሆን ነው ወይ ለዚህ ሕዝብ እላለሁ። እንደገና ደግሞ መልሼ ግራ ቀኝ።